ደብረጽዮን ገብረ ሚካኤል፣ በስዩም መስፍን፣ በአባይ ፀሐዬና በስብሐት ነጋ የተመረቀ የኢፌዴሪ መከላከያ ሰራዊትን ለአንዴና ለመጨረሻ ጊዜ የሚቀበርበት ምሽግ ተብሎ የተሞካሸ በአራት እርከን የተሰራ 10 ኪሎ ሜትር ርዝመት ያለው ከበለስ ከተማ 500 ሜትር ርቀት ላይ የሚገኘውን ምሽግ ብዙ ተስፋ ጥሩ ሁለቱ ሀገራት በአይነ ቁራኛ መተያየት እንዲጀምሩ ገፊ ምክንያት እንዲሆን አድርጓል። ይህንን ምክንያት መነሻ በማድረግ በኢትዮጵያ በኩል የኤርትራን መንግስት የቀጠናው ሰላም ጸር አድርጎ በመፈረጅ በድንበር አካባቢ ከግማሽ በላይ የሀገሪቱን መከላከያ ኃይል እንዲሰፍር ማድረግ ችሏል። መንግስት ከፍተኛ ቁጥር ያለውን የመከላከያ ሰራዊት በሁለት እዝ ስር በማድረግ ከፍተኛ ቁጥር ያለው የጦር መሳሪያም በማከማቸት ላለፉት 20ና ከዚያ በላይ ዓመታት ሰራዊቱ በምሽግ ውስጥ እንዲኖር አድርጓል። በ2010 የመጣውን ሀገራዊ ለውጥ ተከትሎም በተፈጠረ ፖለቲካዊ አለመግባባት ሀገሪቷን እንደ ግል ሀብት ሲጠቀሙባት የነበሩት ጥቂት የግለሰብ ስብስቦች ከማዕከላዊ መንግስት ራሳቸውን በማግለል መቀሌ ከትመዋል። ላለፉት 3 ዓመታት እነዚህ ራስ ወዳድ ስግብግብ ግለሰቦች የለውጥ ኃይሉን የትግራይ ህዝብ ጸር እንደሆነ አድርገው የሐሰት ቅስቀሳ ከመክፈት ጀምሮ ሌሎች ተግባራትን ሲያከናውኑ ቆይተዋል።
ህወሓት አመራር አባል አለ ትግራይ ክልል የሚመራ እና ህብረተሰባችን ሙሉ የሚያምነው የኢትዮጵያ ህዝብ ሙሉ ትግራይ እንደሚጠላ ነው የሚያምነው። እኛን እንደሚጠሉን፣ የትም ስንሄድ ብንሄድ በሰላም መኖር እንደማንችል፣ በቲቪ የምናየው ነገር ደግሞ ማንም የቲቪ የሚከታተል ሁሉ ሰው ያያል። እውነት ይሁን አይሁን አናቅም። እነሱ አሁን እኔ አዲስ አበባ ለምሳሌ ብሄድ ወይም ኦሮሚያ ክልል ብሄድ እዛ ተከራይቼም ብኖር አውጥቶ እንደሚጥሉኝ፣ በዚህ ሁኔታ ላይ አውጥቶ ጥለውኝ ወይም እንገደላለን ወይም ብዙ ግፍ እንደሚደርስብን እና እዛ ያሉ ወንድማማቾቻችን ትግሬ በመሆናቸው ብቻ ብዙ በደል እየደረሰባቸው እንደሆነ ነው የሚነግሩ እና በቲቪም ያስተላልፋሉ። በቲቪ ከተላለፈ ደግሞ እውነት ነው ብለን እናምናለን እኛ ደግሞ። እና ከዚህ አንጻር ደግሞ ውስጥህ ላይ የምትይዘው ጥላቻ ሁሉም ለምን እንደዛ ያደርጉናል ብለህ ሁሉ ስሜታዊ ነው የሚሆነው። በቃ አመራሮቻችን ሁሌም በቃ እኛ እንደምንጠላ፣ ሁሉ የትግራይ ህዝብ ደግሞ ሁሉም የኢትዮጵያ ብሔረሰብ እንደሚጠላ እንደሚያምነው፣ ይህን ጥላቻ ስላለው ደግሞ በቃ በውስጡ ትልቅ እንትን ነው ያለው። እኛ እንደማንወደድ፣ ማንም እንደማይወደድ ነው የሚያምነው።
መቀሌ ተቀምጠውም በሌሎች ክልሎች ላይ በርካታ ግጭቶችን በማቀነባበርና በመፍጠር የፖለቲካና የጸጥታ መዋቅር አመራሩ እረፍት እንዲያጣ ሲያደርጉም ቆይተዋል። በተጓዳኝ የራሳቸውን ወታደራዊ ኃይል የማደራጀት ስራም ሰርተዋል።
ቀደም ብለው ነው ሰውን ማዘጋጀት የጀመሩ። እናውቃለን እኛ እንደሚያዘጋጁ፣ ግን ደግሞ ሰላማዊ በሆነ መንገድ ይፈታል ስለምንል ወይም ደግሞ ነገሩን ላለማባባስ እያወቅ ችላ እያልን ነው የምናልፈው እንጂ ቀድመው አዘጋጅቷል። እኔን ኮሚቴም ጸጋዬ የሚባል አለ፣ እሱንም የመገናኛ ኃላፊ አለ፣ የመሐንዲስ ኃላፊ አለ። More staff እነሱ ይበዛሉ፣ አመራሮች ማለት ነው። እነሱን አዘጋጅተዋል። ጦሩም ጥያቄ ያነሳ ነበር፣ እየተዘጋጁ ነው፣ እንዲህ እያሉ ነው የሚል ጥያቄ ያነሳል። ያው እንደ መሪ እኔ ደግሞ ተዘጋጅቶ የትም አይደርሱም። ስለዚህ አሁን እንዲህ ያልን ነገሩን ከምናበላሸው ይዘን ዋጥ አድርገን መቻል አለብን። ወደ ግጭት መግባት የለብንም። አንድነታችን የሚያፈርስ ነገር ማድረግ የለብንም እያል ነበር የምንታገለው። ምን በየግምገማው በየመድረኩ አንድነታችን ማጠናከር አለብን። እኛ ከፖለቲካ ነፃ ነን፣ አንዱን ወግነን አንዱን መቃወም የለብንም በሚል ያው ለማረጋጋት ከፍተኛ ጥረት እያደረግን ነው። አመት
እነዚህ ኃይሎች በይፋ ከሚሰሩት ኃይል የማደራጀትና የአመፅ ኃይሎችን የመፈልፈል ስራ በተጓዳኝ የሀገር ዋልታና ማገር የሆነውን የኢፌዴሪ መከላከያ ሰራዊት ከውስጥ በማፈራረስ 4 ኪሎ ቤተ መንግስትን የመቆጣጠር ህልማቸውን ለማሳካት ከውስጥ የመከላከያ ሰራዊት አባላትን በመመልመል በህቡዕ የማደራጀት ስራም ሲያከናውኑ ቆይተዋል።
ህገ መንግስቱ በሰጠው መብት ሚሊሻና ፖሊስ አደራጅቶ ውስጣችንን ደግሞ በዘር ከፋፍሎ ወደ መከላከያ ሰራዊት የገቡ የትግራይ ልጆችን ኢትዮጵያን ለመጠበቅ ሳይሆን የ TPLF ን አጀንዳ እንዲጠብቁ ለማድረግ ቀስቅሶ ይሄን አቀናጅቶ ኢትዮጵያ ላይ ወረራ ይከፍታል ብሎ ያሰበ የለም። ይሄን ሳስብ ነበር፣ ስጠረጥር ነበር የሚል ሰው ካለ በጣም ተሳስቷል። ምክንያቱም እንደዚህ አይነት ታሪክ በዓለም እኔ ሰምቼ አላውቅም። አንድ ክልል የራሱን ኃይል ይዞ የፌዴራል ሰራዊት ወሮ ፌዴራል ሰራዊቱን የራሱ አድርጎ ፌዴራል መንግስት ገልብጦ ስልጣን ሲይዝ ሲታገል ሰምቼ አላውቅም።
በ TPLF ውስጥ ያለ ማፊያ group በሰራዊት ውስጥ ገብቶ ሰራዊት ውስጥ የራሱን ኃይል አደራጅቶ ይሄን ህዝብ የሚኮራበትን ጀግና በገባበት ሁሉ ድል እንጂ ተሸንፎ ማያቅ የመከላከያ ሰራዊትን በትኖ የሚፈልጉትን ዓላማ ለማሳካት ከፍተኛ ጥረት አድርገዋል። ይሄ ጥረት አልተሳካም። ቀደም ሲል በሰራዊት ውስጥ ያሉትን ትግርኛ ተናጋሪ የሆኑትን አባላት ከሰራዊቱ እንዳይወጡ በሰራዊት ውስጥ ከዚህ group ጋር በተቀናጀ መንገድ እንዲሰሩ ተልእኮ ተሰጥቷቸዋል። አንደኛው ተልእኮ በሰራዊቱ ውስጥ በመሆን ሰራዊቱን የማፍረስ ስራ መስራት ነው። ሁለተኛው ከሰራዊቱ ወጥቶ ሰራዊቱን የመውጋት ስራ መስራት ነው። ሶስተኛው ሰራዊቱ እጅ እንዲሰጥ በተለያየ መንገድ የሀገር ሽማግሌዎችና ሌሎችን እያመጡ ማሰራት ነው።
ምናልባት እሱ ያሰበው ሌላ ነው፣ እሱ የሰጠው calculation ሌላ ነው። ምክንያቱም እነሱ ብቻ የውጊያ መሐንዲስ አድርገው ይቆጥራሉ። በጣም የተሳሳቱ ሰዎች ናቸው። ይሄ ደግሞ ከመሪዎች ነው የሚጀምረው። ሁለተኛው ደግሞ በውስጣችን ያለ በተለያየ መንገድ የኬጂቢ ስራ ሰርተዋል። እንዴት አድርገው ከውስጥ ማፍረስ እንደሚችሉ፣ ማን ማንን እንደሚያጠፋ ሁሉ አዘጋጅተዋል። በውስጣችን ነው ያለው።
አኩራፊው ቡድን የሄደበት ለውጥ የማምጣት ሂደትና እቅዱ ስሁት እንደሆነ ሳይመረምርና የግል አቅሙንና አቋሙን ሳይፈትሽ ለረጅም ዓመት ያቀደበትና የተዘጋጀበትን ስራ ወደ መሬት ለማውረድ እንቅስቃሴ ጀመረ። በሰሜን ምዕራብ ግንባር የነበረችውን የአምስተኛ ሜካናይዝድ ክፍለ ጦር በአጭር ሰዓት ውስጥ ለማፈንና በአንድ ሳምንት ውስጥ ባህር ዳርን ለመቆጣጠር አልሞ የተንቀሳቀሰው ስብስብ በሳምንት ውስጥ እንቅስቃሴው የኋሊት ሆኖበት ተከዜን ለመሻገር ተገዷል።
ከ14 እና ከ15 ሰዓት በላይ ተዋግተናል። ስለዚህ እነሱ የፈለጉት ምንድነው? ለመማረክ መሳሪያ ለመውሰድ ነው። እኛ ደግሞ የመከላከያ ሰራዊት የአንድ ክልል ሰራዊት አይደለንም። ስለዚህ ኢትዮጵያዊ ወኔ ኢትዮጵያዊ መንፈስ በመያዝ በልክ እልክ አስጨራሹን ውጊያ ተዋግቶ አሸንፈናል። መሳሪያም አልሰጠንም፣ እጅም አልሰጠንም። ይባስኑ የተጎዱትም እነሱ ናቸው። የማያውቁ አርሶ አደር ልጅ ልዩ ኃይል ተብሎ መጥቶ የተቀቀለው እሱ ነው።
እዚህ ጽንፈኛ ላይ የተደረገ ማጥቃት ማለት ነው። ስለዚህ ራሳችንን መከላከል አደረግን። ከመከላከል ደግሞ ወደ ማጥቃት ገብተን ያው ድንገት ስለነበረ የተያዙ ቦታዎች ነበሩ። የያዟቸው የተቆጣጠሯቸው መሳሪያዎች ነበሩ። እነዚህን በፍጥነት ኃይልም ተጨመረልን ከመንግስት፣ ያው መከላከያ ኃይል ጨመረልን እና ሌሎች ቦታ የተያዙ ቦታዎችን ያው በቁጥጥር ስር ውለዋል ማለት ነው።
በሜጀር ጀነራል በላይ ስዩም የተመራው የሰሜን ምዕራብ ግንባር ኃይል የጠላትን ህልም በማምከን እያሳደዱ ተከዜን በማሻገር ከምዕራብ ግንባር አዛዥ ከሆኑት ከሌተናል ጀነራል አበባው ታደሰ ጦር ጋር አድሚቲ ላይ ተቀላቅሏል። እልህና ቁጭት ያለበት ሰራዊታችን የሚሰነዝራቸውን ፈጣን ተከታታይና ጠንካራ ጥቃቶች መቋቋም ያቃተው እብሪተኛው ኃይል ማውራትና መስራት ለየቅል መሆናቸውን በተግባር እንዲያይ ተደርጓል። በዚህም በርካታ ሰብአዊና ቁሳዊ ኪሳራ እንዲደርስበት ማድረግ ተችሏል።
እኛ እንደሆን እንገጥማለን፣ ዓላማ አለን፣ ለዓላማችን መስዋዕት እንከፍላለን። የፈለገ ይሁን እኮ ማንም በረከተም አድዋ እዚህ ነው ያለው። ሌላ ታሪክም ሰርተናል። ከደርግ የፈለገ ኃይል ቢመጣ ትግራይ መቀበሪያ ናት። የአድሃሪ ኃይል፣ አድሃሪ ኃይል ሊፈንጫችን በምንም አይነት አሸናፊ ሁሌ መሳሪያ አይደለም። ሌላው ግን የራሱ ድርሻ ይጫወት ነው የምንለው።
አብይ ልክ like father like son ነው የሚሉት ፈረንጆቹ። ከኢሳያስ ሌላ ቁም ነገር ከመማር ይልቅ ምርጫ ለማካሄድም አሁን ሁለተኛ ደግሞ ሰኞ መቀሌ እገባለሁ የሚል የሆነ ቃል ገብቷል ማለት ነው። በየቀኑ 72 አሁን ዛሬ ነው ትናንት ጨምሯል አሉኝ። እንደገና 72 ሰዓት የጨመረበት ምክንያት ምን ሆኖ ነው? ሰኞ መግባት ፈልጎ በሺዎች ካስፈጀ በኋላ እንደማይሳካ ሲታወቅ አሁን ዛሬ የላካቸው በጣም በጣም ነውር በሆነ መንገድ ነው። ውጊያ ከሚደረግበት ቦታ ቆረጣ መሆኑ ነው መሰለኝ። ግን ደጀን የሌላቸው ሰዎች በማያውቁት አካባቢ ገብተው ጥቂት በሚባል ኃይል ነው completely decimated የሆኑት፣ completely እንዲጠፉ የተደረጉ።
ይህ ኃይል በበርካታ ቦታዎች ጠንካራ የመከላከል ምሽጎችንም ሰርቷል። ከእነዚህ መካከል በክልሉ ምክትል ፕሬዚዳንት በሆኑት በዶክተር ደብረጽዮን ገብረ ሚካኤል፣ በስዩም መስፍን፣ በአባይ ፀሐይና በስብሐት ነጋ የተመረቀ የኢፌዴሪ መከላከያ ሰራዊትን ለአንዴና ለመጨረሻ ጊዜ የሚቀበርበት ምሽግ ተብሎ የተሞካሸ በአራት እርከን የተሰራ 10 ኪሎ ሜትር ርዝመት ያለው ከበለስ ከተማ 500 ሜትር ርቀት ላይ የሚገኘውን ምሽግ ብዙ ተስፋ ጥሎበታል። ግናም ከ30 ደቂቃ በላይ ሳይዋጉበት ሸሽተዋል።
በለስ የመከላከያ ዋናውን ዲፖ እሱን ያዝነ። እሱን ከያዝነ በኋላ አይታችሁት ከሆነ አራት ዙር ምሽግ የተቆፈረው በደርግ ጊዜ አንድ ኮር ደመሰስነ ብለው የሚዘፍኑለት ተራራ እሱን አሁን የኛ ክፍለ ጦር ተሰጣት። እንግዲህ የተጠራቀመ ነው። አመራር የላትም ክፍለ ጦር የምትባል እንጂ አንድ ብርጌድ ነው ያደረግናት ያለ አንድ ብርጌድ ነው ያደረግናት። እንደ ክፍለ ጦር አንድ ብርጌድ ሆነን ያለ ያንን በአስደናቂ ታንክ ሳይመጣ ብዙ የተወራለት ስዩም መስፍን መጥቶ ያየው ገብረጽዮን መጥቶ አይቶ የሄደ የመረቁት ምሽግ ነው። በጣም አራት ዙር ነው። በአስፋልቱንም በዶዘር አርደውታል ታንክ እንዳይመጣ። ያ ምሽግ በ31ኛ ጠፍታለች በተባለች ክፍለ ጦር ተደራጅቶ አመራሩ በተተካካበት በቁጭት በ30 ደቂቃ ውስጥ ተቆጣጥረን አመራሮቻችን ተቆጣጥረናል፣ ማታችሁ ማየት ትችላላችሁ ብለን ዝግጁ አድርገን ለአክሱም አዘጋጀ ነው።
የበለስ ከበለስ ወጣ ብላ ከፍተኛ ተራራ አርዶታል በዶዘር። የሞት ሽረት ብሎ ደብረ ጽዮንም የመረቀው ነው እና አቦይ ስብሐትም የመረቁት ነው። ስዩም መስፍንም መጥቶ አይቶት ቀርጾ ይሄ ምሽግ እስከ መጨረሻ የሞት ሽረት ነው ብለው መርቀውለታል ትድዋ ላይ። ከዚያ እሱ ፊልም ያነበረው በከባድ መሳሪያ የተደገፈ ጥቃት ነው ሲያደርጉ የነበረ፣ መከላከል ሲያደርጉ የነበር። እኛ ደግሞ ከእነሱ በልጠን ስለተገኘን ምሽጉን ወዲያው ሰብረነዋል። የተማረኩም ምርኮኞችም ነበሩ፣ መሳሪያዎችም ተማርከዋል፣ ታንኮች ተማርከዋል፣ መድፎችም ተማርከዋል። ስለዚህ በአጭር ሰዓት አጥቅተን ወዲያው ነው የተቆጣጠርነው።
በትግራይ ክልል የሚኖረው ሰራዊታችን በኖረባቸው ከ20 በላይ ዓመታት የራሱንና የቤተሰቡን ፍላጎቶች ገድቦ በምሽግ ውስጥ ሆኖ ካለው እየቀነሰ ያካፈለ፣ ደሞዙን ለሕዝብ ማህበራዊና ኢኮኖሚያዊ ለውጥ ሲል የሰጠም፣ ከሕዝቡ ጋር ተጋብቶ ቤተሰብ የመሰረተ፣ የሕዝብን ችግር በትከሻው ላይ ተሸክሞ ያቃለለ ሰራዊት መሆኑ ይታወቃል።
እዚህ ለ20 ምናምን ዓመታት ውስጥ ሰራዊታችን በምሽግ ላይ ነው፣ በ stronghold ላይ ነው። በትግራይ አመራሮች በፍጹም ይሄ በደል ይደርስብናል ብለን አልጠበቅም። እኛ ያላደረግነው ነገር የለም። መንገድ ሰርተናል ከኪሳችን አውጥተን፣ ትምህርት ቤት ሰርተናል ከኪሳችን አውጥተን፣ የአካል ጉዳተኞች የገበያ አዳራሽ ሽሬ ላይ ህንፃ ሰርተናል ከኪሳችን አውጥተን፣ ከኪሳችን እየከፈልን የወር ደመወዛችን እየለቀቅን። ከዚህ ቀደም በትግሉ አይናቸው የጠፋ እግራቸው ለተቆረጠ የአካለ ስንኩላን ገበያ አዳራሽ ሰርተናል። በየጊዜው አጨዳ ሲመጣ ጦሩ ተሳትፎ አጭዶ ነው። አረም ሲመጣ አርሞ ነው። ምንም አይነት ይህን ልጠረጥር የምችል ነገርስ አልነበረም። ከህብረተሰቡም በሀዘንም በደስታም ሰራዊታችንም ሲጎዳ አልቅሶ ሲቀብር እናያለን።
20 ምናምን ዓመት በፊት ማለት በተለይ ትግራይን ህዝብ የሀገራችን ድንበራችን ነው። ድንበራችን ለመጠበቅ ስንል በመቶ ሺዎች የሚቆጠሩ የኢትዮጵያ ወጣቶች ከሁሉም ብሔረሰብ ተውጣጥተው መስዋዕት የከፈሉበት አገር ነው። ለሀገራቸው ብለው ደም ከፍለዋል። ስለዚህ ከዛ በኋላም ደግሞ ችግሩ እስኪፈታ ብሎ ልጁን ማሳደግ ትቶ ከሚስቱ ጋር ሳይኖር ልጆችን በአግባቡ ሳያሳድግ ሳይማር ምሽግ ውስጥ ሆኖ ስቃይ ሲያይ የነበረ ሰራዊት ነው።
ይህንን የሰራዊት ውለታ በዜሮ ያባዛው ለውጥ ሞቱ የሆነው ኃይል ፍጹም ምስጢራዊ በሆነና በተቀናጀ መልኩ በሰሜን እዝ ስር በሚገኙ ክፍሎች ላይ ጥቅምት 24 2013 ዓ.ም በተመሳሳይ ሰዓት ጥቃት በመፈጸም በማፈንና በመግደል በእዙ ስር ያለውን የጦር መሳሪያ ለመዝረፍ እንቅስቃሴ አደረገ።
እንዲህ አይነት ችግር ይገጥመናል ብለን አላሰብንም። ግን ማፈን ነው የተደረገው። እዚህ ቻይና ግቢ የሚባለው እዚህ አዲግራት ማነው ሁመራ ተከዜ ድልድዩ አካባቢ የነበሩ ጥበቃ አሉ። ጥበቃዎችም ያው ከውጭ ጋር የተያዘ ስጋት ካለ ከሚል ነው እንጂ እዚህ መንግስት መሀል እዚህ ላይ ይፈጠራል የሚል አይደለም። ግን አፍነው ነው እንትን ያደረጓቸው። ሲያፍኑ በቀጥታ ነው ተኩስ የተካሄደው። ተኩስ ተካሄደ። የመምታት እርምጃ ነው የተካሄደው። ሰው ህይወቱን ለማቆየት የፈለገውን እንኳን ህይወቱ እንዲቆይ እድል አልሰጡትም። በአጋጣሚ የተገኘም በመንገድ ልብስም እያስወለቁ ጣውላ ሚስማር፣ ትንንሽ ሚስማሮች እያስገቡ በጣውላ እየመቱ ቀና ብሎ ሰውን እንዳይለይም በርበሬ እየነሰነሱ ነው ሴቶች አንዳንድ እንትን አድርገው እና ጉዳት ያደረሱባቸው እና በጣም አላስፈላጊና ጥሩ ያልሆነ ድርጊት ነው የተፈጸመው።
እኔ ራሴ አበልጅም ከነሱ ይዣለሁ። እስከዚህ ድረስ በዝምድናም የተሳሰርን ነው። እኔ በዚህ በትግራይ መሬት ውስጥ ሁለት ዳግም ጥይት ተተኩሶ ይሄ ችግር ይደርስብናል፣ እርስ በራሳችን የራሳችን ጓዶች በተኙበት ያርዱናል ብዬ ጠብቄ አላቅም። ታርደናል። ይሄን እየሰራን ታርደናል፣ ተገለናል። አሁን እንደምንም ብለን ያመለጥን ሰዎች ተመልሰን ተደራጅተን ተዋግተን ዛሬ እዚህ ያለንበት ቦታ የደረስን እንጂ ጓዶቻችን ቀርተዋል። በካምፕ ውስጥ ሴት ሳትቀር አንገቷን አርደዋታል። ሴት ሳትቀር ማለት ነው። ይሄ ከትግራይ ውስጥ ነው የተፈጸመው ብለህ ስታስብ ለአንተ ዱብዳ ነገር ነው፣ ዱብዳ ነገር ነው። አብረ እየሰራ እያለን ሁኔታው ሲፈጠር መልእክት እንኳን ማስተላለፍ አልቻልንም። ወጥረው ይዘውናል። አሁን እንደ ግሌ ወጥረው ይዘውኛል። ይገደል ብለው ወስነዋል፣ ይመታ ብለው ግን አማራጭ ስለሌለ ሌላ መኪና ቀይሬ በሌላ መኪና አምልጬ ነው ጓልባድሜ mechanized ጋር ገብተን mechanized ኡን እየተዋጋን ይዘን የወጣ ነው ኤርትራ።
በዚህ ሰሜን እዝን የማንበርከክ ዘመቻም በርካታ ግፎች ተፈጽሟል። በርካቶች እየተፋለሙ ለሀገር ክብር ወድቀዋል። በርካቶች ከተኙበት ታፍነው ተወስደዋል። በርካቶች ረሃብና ውሃ ጥሙን ተቋቁመው እየተዋጉ ኤርትራና ሱዳን ገብተዋል። ይህ ለሀገር የተከፈለ ደማቅ ታሪክ ነው።
የግድያ ወረዳ እያመቻቹ ነው። ስለዚህ የራሴ መኪና ነበረ ስራ የምሰራበት ይታወቃል። ሌላ single patrol አንስቼ መንገድ ላይ ቢመቱኝ ይምቱ እንጂ የውሻ ሞት አልሞትም። እዚህ ዳግም በእነሱ እጅ ሰጥቼ ዳግም እነሱ ጋር ገብቼ የእነሱ ፊት አላይም። መንገድ ላይ ከፈለገ ይምታ ብዬ መኪና አስነስቼ ሄድኩ። አመለጥ ከግቢ ወጣሁ። ከግቢ ከወጣሁ በኋላ በቅርብ ርቀት ላይ ክፋቢል 10 ወይም ደግሞ 15 ኪሎ ሜትር ላይ ሰባተኛ መካናይዝድ ክፍለ ጦር ነበር። እዛ ነበር። ከሰባተኛ አዛዥ ጋር ተነጋገርን። ታንክና ብረት ለበሶችን ይዘን ወጣን። ይዘን ስንወጣ ኋላ ነቢ ላይ ጦርነት ገጠመን። እልም ያለ ጦርነት ገጠመን። ዞሮ ዞሮ አላቆመንም። እየተዋጋን እየተዋጋን እየመታን እየደመሰስን የኛ እግረኛ ሻለቃ ያለበት strong hold ላይ ገባ። እዛ በኋላ ታንክ ተሻገረ። እኔም ደግሞ በስተግራ በኩል አንድ 9 ታንኮች እየተሻገርኩ በኋላ ራሳችንን አሁን አረጋገጥን። ራሳችንን ካረጋገጥን በኋላ ሰራዊቱን ወደ ኤርትራ መሬት አሻግረን አደራጅተን ተመልሰን ነው ይሄን ስራ የሰራነው።
አሳደዱን። ሲያሳድዱን እኔ 3 ክላሽ ያላቸው ወታደሮች ይዤ 7 ሲቪል ሰራተኞች ነበሩ። እነዛ ሲቪል ሰራተኞች ይዤ ሱዳን ገባሁ። ሱዳን ገብቼ ከሱዳን ላይ ካምፕ አለ፣ የባለ ሀብት ካምፕ፣ ከካምፕ ማሽላ ላይ እጃረፍኩ። እንደ አጋጣሚ የኢትዮጵያ ሰዎች የሆኑ ከዛ ቀን ሰራተኞች አገኘናቸው፣ አመካከርናቸው። ተደበቁ፣ አሁን አትችሉትም አሉ። ህዝቡ እንደገና ወደ ሱዳን ይጎርፋል። ልዩ ኃይልም ወደ ሱዳን ይጎርፋል። ቁስለኛውም ሁሉ ወደ ሱዳን ነው የሚገባው። የነሱ አንደኛ ምግብ የለም፣ ሳምንት ሙሉ ምግብ የለንም፣ ውሃም የለንም።
ውሃ ግን በዛው በትራክተር እያመጡ ይሰጡናል። የአካባቢ ሰው እያስገደደ ምግብ ግን የለም። ሰራዊቱ ላይ ሆኗል። 3 ቀን ተዋጋን፣ አልቻሉንም፣ አሸነፍናቸው። ከዛ ልዩ ኃይል የአማራ ልዩ ኃይል ገባንን። ከመሀል ሀገር 24ኛ 33ኛ ተብሎ ደረሱንን። ከዛ ካደረሱ በኋላ ውጊያውን እያጣጣፍን እስከዚህ ድረስ መተን ሁመራን ተቆጣጠርን። ማይካድራ በረከት ተቆጣጥረን አሁን ሁመራ ላይ እንገኛለን።
የራሴ ሰው ብሎ ባመነው አካል ክህደት የተፈጸመበት ሰራዊታችን ኤርትራና ሱዳን ላይ ሆኖ ራሱን በማሰባሰብና በማጠናከር በቂ የስነ ልቦናና የዝግጁነት አቅም በመሰነቅ በአጭር ሰዓት ውስጥ የመልሶ ማጥቃት እንቅስቃሴውን ጀምሯል።
አርማጭሆ ወደ ተሻግሮ የነበረው እሷ ሻለቃ ናት። ከዛ ሱዳን ጋር የተያዘውን መሬት ትተው ወደዚህ እንዲዞሩ የተደረገውና ከአብድራፊ ተሻግረ አንገረብ ወንዝ ተሻግረ ነው የነበረው። ከዛ መስመር ጀምሮ እስከዚህ እስከ ሁመራ ያለው በአብዱራፊ መስመር ያለው ማለት ነው። ከሁመራ በዛ ከልዩ ኃይልና ከሚሊሻ ጋር በመቀናጀት በዛ አካባቢ የነበረ ሻለቃ ነው እንዲሳተፍ የተደረገው። ሌሎቹ ከሌላ ቦታ የነበሩ አሉ፣ እዚህ ተቆራርጠው የነበሩ አሉ። ይህን አድርጎ ነው ከዚህ ውጊያ የተካሄደው። አሁን በሁመራ በሽራሮ አቅጣጫ የነበሩት ያው እንትን ሲዘጋና ሲታፈኑ ወደ ኤርትራ በኩል ወጥተው የነበሩት ያው ከሌሎች አጋር ክፍሎች ጋር በመሆን በሽራሮ በኩል ተደራጅተው ነው የገቡት። እኛ ግን በዚህ ስለነበር ያው በዛ አድርገን የተሳተፍነው። በጠቅላላ ይሄ መስመር አሁን ባልኩት መስመር ከአብድራፊ ጀምረ እስከ ሁመራ ያለው ነው የተሳተፍነው። አሁንም ሁመራ ላይ ያለውን አጠቃላይ ሌሎች በዳንሻ በኩል የመጡ ክፍሎች አሉ። እዚህ ሁመራ ነው የተገናኘ ነው። ለዚህ በዚህ ደረጃ ነው የተሳተፈው። አጠቃላይ ጦሩ ለዚህ የነበረው ግዳጁን ለመፈጸም ተነሳሽነቱ፣ እልሁ በጣም ቁጭት አለው፣ እልህ አለው። ምክንያቱም ባልጠበቀውና ባልገመተው ኃይል የተፈጸመበት ስለሆነ ክደት ስለተፈጸመበት የዚህ ከፍተኛ እልህ ነው ያለው። ማየትም ይቻላል፣ ማናገርም ይቻላል። ስለዚህ በጣም ከፍተኛ የወኔና ተነሳሽነት ነው ያለው። ይሄ ደግሞ በጣም እንደዛ እንዲሆን ያደረገው ባልጠበቀው ኃይል የተፈጠረ ስለሆነ።
ኤርትራ መሬት በምንረግጥበት ጊዜ ምክንያቱም አንድም ደስታ ይሰማል። ምክንያቱም እጅ ሰተህ ስላልሞትክ አንድም ይከፋል። ምንድነው በሀገርህ ሌላ ቦታ ላይ ሄደህ በቃ አንዳንዴ በቃ ያሳዝናል ነገሩ ማለት ነው። በገዛ ሀገርህ እንደገና ሄደህ ግን ዞሮ ዞሮ ግን ብንሄድም ተደራጅተን ጥሩ ውጤት አምጥተናል ማለት ነው። መጀመሪያ እንደሄድን ጥሩ አቀባበል ነው የተደረገልን። ከ2 ቀን በኋላ ቀጥታ ደረጃጀት ነው የገባው። ተመልሰን ሀገራችን ነፃ ለማውጣት ማለት ነው። እልህ ቁጭት አለው። ምክንያቱም ጓደኛውን የታረደው ወንድሙን ሁሉም ነው የታረደው ማለት ነው።
ኤርትራ ገብተን ከዛ መጀመሪያ በቃ መሳሪያው ተረጋገጠ፣ የሰው ኃይል ተረጋገጠ። ከዛ በኋላ በቃ ያለን መሳሪያ ያዋጋናል የሚለውን ከዛ ደግሞ ጀነራል አበባው ታደሰ መጣብን። ከዛ እሱ ሲመጣልን በቃ እሱም አበረታታን ማለት ነው። በቃ ከዚህ በላይ ድል ከዚህ በላይ ታሪክ መስራት የምንችል ሰዎችን የቀረ ነው ምናምን ብሎ አልቅሶ በቃ በጣም ደስ ብሎትም እነሱ ደግሞ ባደረጉት በጣም በጣም ነው የተቆጨ ማለት ነው። ስለዚህ ከዛ እሱ ደግሞ በቃ አለሁላችሁ እኔ ምናምን ነገር ያለ በቃ እሱም በሞራል ድጋፍ ሲያደርግልን ከዛ በኋላ እኛ መሳሪያውንም በቂ መሳሪያ አለን፣ በቂ ሰው ኃይል አለን። ከዛ በኋላ በቃ ከኛ የተሰው ጓዶቻችንም አሉ የእነሱንም ያስታውሰን ከዛ በኋላ በቃ ከዚህ በላይ ማድረግ እንችላለን በማለት ተመልሰን መጥተናል ማለት ከኤርትራ ጀምረን ይኸው እስካሁን ያለንበት አሁን ይሄ አዳሮ ነው፣ አዳግራይ ነው ያለነው። እስከዚህ በእግር ነው ያጓዝ ነው ማለት ነው።
Provoke የተደረገው የፌዴራል መንግስት ነው። የተጠቃው የኢትዮጵያ ሕዝብ ሰራዊት ነው። ሲያንቀዠቅዣቸው በሰራዊት ጀመሩ። ሲያንቀዠቅዣቸው በሰራዊት ጀመሩና አንድ ወታደር እንደ አንድ ወታደር ይሰራ ከነበረ እንደ 10 ወታደር እንዲሰራ አደረጉ። እልህ፣ ወኔ፣ ቁጭት ፈጠሩ። ጀግንነት ታይቶ የማይታወቅ ሆነ። የኢትዮጵያ ሕዝብን ተነካው ብሎ ከጫፍ እስከ ጫፍ ሆ ብሎ ቆመ። ኢትዮጵያ አንድ ሆነች። ጁንታው ለብቻ ቀረ።
ከዚህ በተጨማሪም እኩይ ኃይሉ ከፍተኛ የመንግስትና የህዝብ ሀብት ፈሶባቸው የተሰሩ የመብራት፣ የመንገድና ሌሎች መሰረተ ልማቶችን ከጥቅም ውጭ አድርጓል። ዓለም አቀፍ ደረጃውን ጠብቆ የተሰራውን የአክሱም ኤርፖርት በማረስና በርካታ ጠጠርና አሸዋ በመድፋት አገልግሎት እንዳይሰጥ በሚያስችል አግባብ አፈራርሶታል። በመከላከያ ሰራዊታችን የሚካሄደውን ሕግ የማስከበር ዘመቻ መቋቋም ያቃተው ይህ ኃይል የዘመቻውን ጸባይ ለመቀየርና የሲቪል ጦርነት መልክ ለማስያዝ ያልፈነቀለው ድንጋይ አልነበረም። ይሁንና ሰራዊታችን የሚያደርገውን እኩይ ኃይሉን ነጥሎ የመደምሰስ ዘመቻ የታዘበውና የእኩይ ኃይሉን ጸያፍ ተግባር የተረዳው የትግራይ ሕዝብ ሰራዊቱ የሚያካሂደውን ሕግ የማስከበር ዘመቻ በመደገፍ አጋርነቱን ሲያሳይም ቆይቷል።
ማንበርከክ እችላለሁ ብሎ የሚመጣ ካለ እኛ እንገጥማለን። እንደ ህዝብ የሚሊሻ የልዩ ኃይል አይደለም፣ የህዝብ ውጊያ ነው። ይህን አውቆ ነው መምጣት ያለበት ማንኛውም ኃይል። የፈለገ መሳሪያ የፈለገ እንትን ቢኖረው ሊያሸንፈን አይችልም። ለዓላማችን ነው የቆምነው። ይህንን ደፍራለሁ ያለ እኛ መስዋዕት እንከፍላለን ለዓላማችን ብለን፣ ማሸነፋችን ደግሞ አይቀርም።
የትግራይን ህዝብ ያዘጋጁት የመከላከያ ሰራዊት ትግራይ መቀበሪያው ትሆናለች ብለው ነው ያዘጋጁት። ትግራይ የመከላከያ ሰራዊት መቀበሪያ ትሆናለች ብለው ነው የሰሩት። የትግራይ ህዝብ ደግሞ መከላከያ ሰራዊቱን ለመቅበር እነሱ በሚያደርጉት ውጊያ ከጫፍ እስከ ጫፍ እንዲሳተፍ ነው ያደረጉት። በየቀበሌው ጠመንጃ ነው ያስታጠቁት። ከጀርባ እንዲተኩስ ነው ያዘዙት። የትግራይ ህዝብ ግን ይሄን በሙሉ አላደረገም። አላደረገም ብቻም ሳይሆን የትግራይ ህዝብና TPLF አንድ እንዳልሆነ በዚህ ጦርነት ተመስክሯል፣ ተረጋግጧል። የትግራይ ህዝብ ጠመንጃውን እየሰበሰበ ለሰራዊታችን ነው የሰጠው። ብሬኖችን ከያስቀመጡበት እያወጣ ለሰራዊታችን ነው የሰጠው። መንገዱ ሁሉ smooth ነው የነበረው። ሰራዊታችን ሲመጣ እያጨበጨበ ነው የተቀበለው። ሰራዊታችን ሲመጣ ይሄንን ጁንታ ኃይል በፍጥነት አጥፉልንና መብራት ልቀቁልን፣ ስልክ ልቀቁልን፣ አስተካክሉልን፣ ወደ ሰላማዊ ኑሮ መልሱን ነው ያለው እንጂ ጁንታው ለምን ይወጋል፣ መወጋት የለበትም በሚል ከጁንታው ኃይል ጋር የቆመበት ታሪክ አልታየም።
በመሰረቱ የሀገር መከላከያ ሰራዊት ሲቪል የመግደል ባህልም ልምድም የለውም። ይህን እንዲያደርግ የሚያዝ አመራርም የለም። ሌላ የሚያዘውም አይፈልግም። በመሰረቱ የሀገር መከላከያ ሰራዊት ከማንም በፊት ለህዝብ ነው። ይህን እኮ ጠላቶችም ያውቃሉ። ስለዚህ ህዝባችን የደም ስራችን ነው። ይህን የሚገድል የመከላከያ ሰራዊት የለም። ውሸት ነው። መከላከያን አይቶ እንዲሸሽ፣ መከላከያ ደግሞ የሚሸሸውን አይቶ እንዲተኩስ ይፈልጋሉ። ንብረት እንዲዘረፍ ነው የፈለጉት። እነሱም እንደዛ ነው ያለው። ይሄ በጣም ስህተት ነው። ሌሎች ሚዲያዎችም ይህን ከማራገብ መሬት ላይ ያለውን ማየት ነው። መሬት ላይ ያለውን ማየት ነው። ከዚህ ጀምሮ እስከ ሆመራ ድረስ ፍጹም ሰላም ነው። አሁን እንዲያውም በእኛ መኪና ነው እየጫን ወደ ሰላማዊ ቤታቸው እየመለስን ያለ ነው፣ በራሳችን መኪና። ከዚህ ከሀገራዊ ጀምሮ እስከ ሽራሮ እስከ ጎንደር ልከናል በመኪና እየጫን። ምን ብለን ሲቪል እንገላለን? ሲቪል ለማዳን ነው የመጣ ነው እንጂ ሲቪል እንገላለን። ጠላታችን ግን ሳናስበው በጀርባችን የወጋንን ግን ለይተን እንመታለን።
የጦርነት መሐንዲስ መሆናቸውን በተለያየ ጊዜ የነገሩን እብሪተኞቹ አቅማቸው ምንም መሆኑን ከተረዱ በኋላ ሕዝብን፣ አብያተ ክርስቲያናትንና መስጂዶችን እንደ መደበቂያ ለመጠቀም ያደረጉት ጥረትም በሕዝቡና በመከላከያ ሰራዊቱ የተቀናጀ እንቅስቃሴ ማምከን ተችሏል።
አሁን ውስጥ ለውስጥ ያሉ ጽንፈኞቹ እየመሩ በተለያየ ምክንያት ጦርነት እያወጁ የነበሩ ሌቦችን በማደን ደረጃ እንዲሁም ደግሞ ውስጥ ለውስጥ የልዩ ኃይሉ ማዘዣ የነበረ ጣቢያም እሱንም በመያዝ በማረጋገጥ ውስጥ ለውስጥ በርከት ያሉ ተተኳሽ መሳሪያዎች፣ ቦምብ፣ ጥይት፣ መትረይሶች ሁሉ ይዘናል። ይህንንም ደግሞ የሽሬ እንዳስላሴ ማህበረሰብ እኛን ለማገዝ የሚያደርገው ጥረት በጣም ደስ የሚል ሁኔታ ነው ያገኘነው። ህዝቡ ኑ በዚህ አለ፣ ይህን ቦታ መፈተሽ አለበት፣ እኛ ለሰላም ከእናንተ ጋር ነን፣ እናንተን የሚነካብን አንወድም በማለት ማህበረሰቡ አሁንም ቢሆን ማዘዣቸው የነበረውን ቦታ በማሳየት በርከት ያለ መትረይሶች፣ ክላሽንኮፍ መሳሪያዎች፣ ጥይቶች፣ የመትረይስ ጥይት፣ ቦምቦች፣ ሌላም አስፈላጊ የተባሉ የጦር መሳሪያ፣ መነጸር፣ እነሱን ሁሉ አስሰን አግኝተናል።
ህወሓት በርካታ ወጣቶችና ህፃናትን ለራሱ ግላዊ ዓላማ በማሰለፍ በከፈተው የማጥቃት እንቅስቃሴ በርካቶች ሕይወታቸው አልፏል፣ ቆስለዋል፣ እጃቸውን ለመከላከያ ሰራዊታችን ሰጥተዋል። አብዛኛው ኃይልም ከማን ጋር እንደሚዋጋና ለምን እንደሚዋጋ በቂ እውቀትም ሆነ የስነ ልቦና ዝግጁነት አልነበረውም።
መጀመሪያ መደበኛ ፖሊስ ብለው ነበር የመዘገቡን እንጂ ሌላ ምንም የምናውቀው ነገር አልነበረም። ከመዘገቡን በኋላ ልዩ ኃይል ናችሁ አሉን። እያመነታን ለአንድ ዓመት ያክል ቆየን። አሁን ደግሞ ግዳጅ አለ ብለውን ስለ ግዳጁ በግልጽ ሳይነግሩን ከመከላከያ ጋር እንድንዋጋ አዘዙን። መከላከያ እኮ ለኛ ባለውለታችንና መከታችን ነው ብለን ስንጠይቅ የተወሰኑትን የእኛን ልጆች ገደሏቸው። እኛም አንድ ጥይት እንኳን ሳንተኩስ አራት ሴቶች ሆነን ጠፍተን ለመከላከያ ሰራዊት እጃችንን ሰጠን። ምንም በማናቀውና ባላመንበት ጉዳይ ነው እንድንሳተፍ ያደረጉን።
ሰራዊታችን እነዚህን ወንድምና እህቶቹን በእኩይ ኃይሉ የሐሰት ፕሮፓጋንዳ ተታሎ የገቡ መሆናቸውን በመረዳት እንክብካቤና ድጋፍ እያደረገላቸው ይገኛል።
ምርኮኞች አሉ። በሚዲያም እየቀረቡ እየተናገሩ ነው የነበሩት። በተለይ እዛ ሆመር አካባቢ ያለን ማለት ነው። እነዚህ ምርኮኞች የምንላቸው እኮ በተለይ በርካታዎቹ ትላንት እኛ ጋር የነበሩ ናቸው። የኛ ኮሚቴ የነበሩ፣ ከኛ በታች ዝቅ ብሎ በአመራር ደረጃ የነበሩ፣ እንደገና ደግሞ ያው ወጣቶች ደግሞ በልዩ ኃይል ስም ተሰባሰቡ የራሳችን ዜጎች ናቸው። እኛ የአሜሪካ ጦር ወይም ደግሞ የግብጽ ወይም የሱዳን ወይም የሌላ ዜጋ አልማረክንም። ስለዚህ ይህን ምርኮኛ ይዞ ከማስተማር ወደ ህጋዊ ቦታ ሄደው የራሳቸው ትምህርት ወስደው ወደ ሰላማዊ ኑሯቸው እንዲመለሱ የተለመደው ባህሪያችን ነው የምንፈጽመው እንጂ ምርኮኛ ምን እናደርጋለን? እንዲያውም ከሚሞት ምርኮኛ ይሄ እኮ ህግን የማስከበር ዘመቻ ነው እንጂ ህዝብንና ምርኮኛን የመደምሰስ ዘመቻ አይደለም። በሀገራችን ሌላ ሀገር ወረራ አልተፈጸመም። ስለዚህ ይሄ የመደምሰስ ስራ አይደለም፣ የመበተን የመሰብሰብ ስራ ነው። ስለዚህ እሱን ትበትናለህ፣ ስበት ማዕከሉን ታዛባለህ። እነዚህ ጸረ ሰላም የሆኑ ጸረ ህዝብ የሆኑ ካዲያንን እነሱን በቁጥጥር ስር መዋል፣ የተበተነው ኃይላችን ህዝባችን ደግሞ መሰብሰብ፣ ማስተማር፣ ወደ ሰላማዊ ኑሮ እንዲመለስ ማድረግ አይደለም እንዴ? ይሄን የማያውቅ ሰራዊት የለም። በመሰረቱ ይሄ ስህተት ነው።
በዚህ ህግ የማስከበር ዘመቻ ሰራዊታችን ባካሄደው ቅንጅታዊ አሰራር በአጭር ጊዜና በአነስተኛ ኪሳራም የመንግስትን አቅጣጫና ፍላጎት መሰረት በማድረግ በርካታ ቦታዎችን መቆጣጠርና የህዝቡን ሰላምና ደህንነት ብሎም ነጻነት ማረጋገጥ ችሏል።
መንግስት እስከሚደርስ ድረስ፣ የሚያደራጅ አካል እስከሚደርስ ድረስ እንዲህ እንዲህ ማድረግ ትችላላችሁ፣ ሌባን ተከላከሉ። በዚህ አስታኮ የሚገባ ደግሞ ሌባ አለ፣ ወሮ በላ፣ ንብረት የሚዘርፍ፣ ከዚህ እንዲከላከሉ የማድረግ ስራ ተሰርቷል በየቦታው ማለት ነው። እዚህ ከተማም ራሱ ህዝብ ሰብስበን ኮሚቴ አቋቁመን ራሳቸው ማናውስ እንዲያደርጉ በኮሚቴያቸው አማካኝነት ሰላምና መረጋጋት ራሳቸው ውስጣቸው እንዲሰሩ፣ ከአቅማቸው በላይ የሆነ ካለ ደግሞ ለሰራዊቱ እንዲጠቁሙ፣ ይህንን ሁሉ እንግዲህ እኛ የደረስንበት ቦታ ያለ ሁሉ እንደዛ አድርገናል።
ሰራዊታችን ለትግራይ ህዝብ ሰላምና ደህንነት ብሎም ለሀገራችን የልማትና እድገት ሳንካ የሰላምና መረጋጋት እንቅፋት የሆነው ይህ ኃይል የመጨረሻ እስትንፋሱን በመቁረጥ ሀገራዊ ግዴታውን ይወጣል። ሰላም።